እንደሚፋለሙ ገልጸዋል።
የትግራይ ሰራዊት ከሚሴ ዞን ኦሮሚያ ገብቷል። ህዝቡም ደግሞ በሙሉ ተቀብሎታል ማለት ነው። ብልጽግና በፊትም አልወደድም እኛ ስንት ጀግና ስንት የኛ ልጆች ገድለዋል። አሁን እንግዲህ አብረን ሆነን ሰብረናል። ያው ጫፋ ሮቢትም ተቆጣጥሯል። አሁን ወደ አጣዬ እየገሰገስን ነው። ህዝቡም ሴትም ወንድም ሁሉም አንድ ሆኖ እየመታን ነው። ይሄ ሌባ ተስፋፊ።
እኛ የኦነግ ሰራዊት ወይንስ የኦሮሞ ነጻነት ግንባር ነን። ከትግሮች ጋር ተስማምተን በአንድነት ይሄ አሸባሪ የሆነ ቡድንና ፋሽስት የሆነ መንግስት የአብይ አህመድ መንግስት በአንድነት አሽቀንጥረን ጥለናል። አሁንም እሱን ለመጣል ወደ ኋላ አንልም ማለት ነው ተስማምተን።
Baga sa'aatii kanaan nu gahe amma uummata Tigraay።
እንኳን ለዚህ ጊዜ አደረሰን። በትግራይ ህዝብ ላይ የደረሰው በደል በኦሮሞ ህዝብ ላይም ሸኔ በሚል ስም እየተፈረጀ ግፍ ደርሶበታል። አሁን በጋራ ሆነን የሁላችንም ጠላት የሆነውን ነቅለን በመጣል ላይ ነን። በዚህም በጣም ደስተኞች ነን። አሁን ደግሞ እኒህን ተላላኪና ዘራፊ ጠላቶቻችን ለመደምሰስ 4 ኪሎ ልንደርስ ሳምንታት ሳይሆን የቀናት ጊዜ ብቻ ነው የሚቀረን። በዚህም ወደፊት እየገሰገስን ነው። ለዚህ ስኬት ደግሞ ኃይላችን አንድነታችን ነው።
Kiiloon nurraa fagoomi bultii lakkoonna malee torban hin lakkoonnu.
ዛሬ ያደረሰን አላህ አልሐምዱሊላህ ብዬ ነው ምስጋና ነው የሚያቀርበው ለአላህ፣ ለኦሮሞ ህዝብም አቀርባለሁ። እጅግ አድርጌ ነው የማቀርበው። ጨምሬ ደግሞ ለትግራይ ሰራዊትም ደግሞ በደንብ አድርጌ ነው ምስጋና ይገባላቸው ይገባችኋልም።
ፋሽስቱ የአብይ ቡድን በትግራይ ላይ ሲያደርስ የነበረው በደል በኦሮሞ ሕዝብ ላይም ሲደርስ የነበረ በደል መሆኑን ያመለከቱት የኦሮሞ ነጻነት ሰራዊት አባላት በትግራይ ሰራዊት ግስጋሴ መደሰታቸውን ገልጸዋል። አያይዘውም የአፄያውያን ቅሪት የሆኑ የብልጽግና ባለስልጣናት ሕዝቡን ሲገሉና ሲያስርቡ የነበረውን ወቅት እያከተመ መምጣቱን ጠቁመዋል።
እስካሁንም አብረን ነበር፣ ተስማምተናል፣ አንድ ጋር ነበር። አሁንም ደግሞ ወደፊት ለመሄድ ያው በአንድነት አብረን ተስተናል። በጣም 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 በሚያስደስት ሁኔታ እየሰራችሁ ነው ወደዚህ የመጣችሁ። በጣም ድል ነው ያደረጋችሁ። እኛም ደግሞ ከእናንተ ጎን ነን ያለነው። እንደዚሁ ቀጥሉበት ነው የምለው።
የትግራይና የኦሮሞ ያው በደሉ አንድ ነው። ሁላችንም እየተበደል ነበር። የትግራይ ሴት ሲደፈር ደግሞ እየገደሉ ከዛ በኋላ ጋዝ ከላይ እያፈሰሱ በእሳት እያቃጠሉ አይተናል። እኛም እንደዛ ነው። አሁን እናንተ መምጣቻ አሁን በጣም ተደሰ ያው ሰብረናል፣ አብረን ሆነን ማለት ነው። ለወደፊትም አብረን እንቀጥላለን እስከሚጠፋ ድረስ አብረን እንታገላለን፣ እንመታዋለን ይሄን ሌባ ማለት ነው። አብሮ እየታገሉና አሁን እስከ መጨረሻ አብረን እንታገላለን ማለት ነው።
እነዚህ ብልጽግና ተብሎ ተለጥፎ ይሄ ብሔር ኦሮሞ ነው ወይም ደግሞ አማራ ነው ብሎ ነፍጠኛ ነው፣ የነፍጠኛ ዝርዮቹ ናቸው። የአጥባዳኛ ልጆች ናቸው። ባሉበት አማራም ሆነ ኦሮሞም ሆነ ትግራይም ሆነ አፋርም ሆነ የትኛው ብሔር ብሔረሰብ ደቡብ ሆነ ምዕራብም ሆነ ምስራቅም ቢሆን ምዕራብም ቢሆን ሰሜንም ቢሆን ሀገራችን ያጠፋ ማንኛውም ነገር ህዝቡ ለረሃብ ያደረጉትን እነማን ናቸው? የአጥባዳኛ ዝርዮች ናቸው። ከኃይለ ሥላሴ ጋር አጤ ምኒልክ ጋር ጀምሮ እየበላን ያለ ነው። ግማሽም እየተገደለ ነው። የደሃ ልጅ እያለቀ ነበረ። አሁን ደርሰንበታል።
የፋሽስቱ አብይ ቡድን ተላላኪ የነበሩት የብልጽግና ባለስልጣናት ለማስወገድ የኦሮሞ ህዝብ ከትግራይ ህዝብና ከትግራይ ሰራዊት ጎን በመቆም በሀገሪቱ ውስጥ ያሉት የፖለቲካ እስረኞች ለመፍታት መሰራት እንዳለበትም መልእክታቸውን አስተላልፈዋል።
የኦሮሞ ህዝብ ባለበት የትግራይን ህዝብ መደገፍ አለበት። የትግራይን ሰራዊት ጎን መቆም አለበት። እስከ መጨረሻ ከመጀመሪያ እስከ መጨረሻ ጎን ለጎን ቁመን ተረዳድተን ይሄንን የአሸባሪ ቡድን ማሽቀንጠር አለብን እላለሁ።
ከላይ ያሉት ከላይ ያላችሁ በሙሉ ሀደራ እነዚህ ብልጽግና የተባሉት እስከ ቀበሌ እስከ ጎጥ ድረስ ጠራርጎ እንዲወጡ ነው የሚፈልገው። እችን ሀደራ እላቸዋለሁ። እስረኞቹም እንዲፈቱልኝ በፖለቲካ እስረኛ የታሰሩት እንዲፈቱልኝ እፈልጋለሁ።